የደገፍነውን ቡድን ይሸነፍ ይሆናል። ይሄን ወያላ ተብለህ ተሰድበህ ትወጣለህ በጓደኞች። ለኳስ ከሆነ ግን 90 ደቂቃም ቢኖር አለን አይደል? አርሴናልና ማንቼ ከሆኑ ዛሬ አይቀርም በፍጹም። እንዴ ኳሱ የሚታየው ራሱ 11 ሰዓት ከሆነ ከጠዋት ጀምሮ ነው አስሬ ሞባይሉን ሰዓቱን የሚያየው። ደረሰ አልደረሰ ይጨንቃል። ወሳኝ ቀን ነዋ። አስር ሰገደ፣ ቶሎ ሰግዷል፣ ጨንቆታል። ቁጭ ብሎ እንኳን እስከ 11 አይጠብቅም። ሄዶ ነው የሚገባው በጊዜ። እንዴ ኳሱ 11 ሰዓት ነው የሚጀምረው። ምን አስኬደ በጊዜ? አይ አወለ ሰፍ ለምን ያመልጠኛል? ቶሎ ብዬ ላግኘዋ። ይሄኛው አወለ ሰፍ ተረስቶ ዛሬ የዲኤስቲቪ አወለ ሰፍ ነው ቦታውን የያዘው ማለት ነው። እሺ ሰዓቱም ገና ነው፣ ግድ የለም ሄዳ አወለ ሰፍ ተቀመጥክ። 11 ሰዓት አልሞላም። ምንድን ነው የምትሰራው? ሙራጃ አደርጋለሁ። አዎ ከጓደኛው ጋር ሳምንት በማን ሜዳ ነው? ማን ያሸነፈው? ምን ጎል ተቆጥሯል? በጉዳት የተሰለፈ የቀረ አሁን ምን መሆን አለበት? እያንዳንዱን ነገር ሙራጃ የሚጠናኑ አሉ። ከጎናቸው ሙፍቲዎች አሉ፣ ፈትዋ የሚሰጡ የኳስ አሊሞች። ይሄ ነገር ምንድን ነው? እሺ ለሱ የምንሰጠው ትኩረት። ከዛም አልፎ ሙሐቂቆች አሉ አይደለ እንዴ? የገባው ጎል ወይም የተሳተው ነገር ትክክል ነው አይደለም፣ ሙሐቂቅ ተሕቂቅ የሚያደርጉ ቫር የሚባል ሙሐዲስ መጥቷል። በእነዚህ ሙሐዲሶች ተሕቂቅ ተደርጎ ሁሉ ነገር ይነገራል። ኳሱ እንደምንም ይጀመራል፣ ፊሽካው ይነፋል፣ ማእሙመን ብለን እንከተላለን። 90 ደቂቃ 5 ሳንቲ አታመልጠንም። በኢኽላስ ነው የምንከተለው እያንዳንዱን እንቅስቃሴ። ጭራሽ ከመውደዳችን ከሙኽሊስነታችን የተነሳ ሜዳው ላይ ገብተን አይደል እንዴ የምንጫወተው ነው አይደለም? 9 ቁጥሩ ኳሱን ይዞ ሲሄድ በላይ በኩል ለ10 አቀብለው አይታየህም እንዴ? ሸፋፋ እዛ ጋር ክፍተት አለ እኮ ይላል። አጠገቡ ማን አለ? እየተናገረ ያለው የት ነው? ትዝ አይለውም። ገብቷላ ውስጡ። ይሄውና ኢኽላስ። ወንጀሉን አስቦ በእንደዚህ አይነት በፈራ ልብስ ወደ አላህ መመለስ አላህ ይወፍቀን። 90 ደቂቃው ማለቁ እኮ አይቀርም፣ ያልቃል። ተናደህ እራት አልበላም ብለህ ተጠቅልለህ ትተኛለህ። ይሄው ነው ቅድም የ11 ሰዓቱ የባከነው 90 ደቂቃ። ከዚህ የዘለለ ነገር የለውም። አንተ የደገፍከውን ቡድን ካሸነፈ የደቂቃ የጊዜያዊ ደስታ ነው፣ ወዲያው ይረሳል ማለት ነው። ነገር ግን 90 ደቂቃውን ለ10 አካፍለ ነው ለኳስ የሰጠነውን እስቲ 9 ደቂቃውን ከመተኛቴ በፊት ለጌታዬ ለአላህ ልስጠው፣ ዛሬ የዕለት ውሎዬን አንስቼ ያጠፋሁትን ይቅርታ እንዲያደርግልኝ፣ እሱ ወፍቆኝ የሰራሁትን መልካም እንዲቀበለኝ፣ አጅሩን እንዳያሳጣኝ ከሱ ጋር ላድርግ ለማለት ግን ለምንድን ነው የከበደን?